መሐመድ አናምንም። መሐመድ እኮ የ6 ዓመት ልጅ አግብቶ በ9 ዓመቷ የደፈረ።
እዛ 7 ሰዓት ላይ ካሰገድክ በኋላ ቀጥሎ ደግሞ ኢሻ የሚባል ሰላት አለ።
እንደተለመደው ዛሬ አንድ እንግዳ ጋብዤላችኋለሁ። ነብይ አብድልቃድር ይባላል።
አብዱልቃድር ማለት የአላህ ባሪያ ማለት ነው። አብዱል የምትለዋን ነገር ሳትጨምር ቃድር ስትሉ እነሱ ይወዱታል። በተለይ ከከፈርክ በኋላ፣ የእነሱን እምነት ከካድክ በኋላ፣ ከነሱ ከወጣ በኋላ ቃድር ብትባል ነው የሚመርጡት። ምክንያቱም አገልጋይ የሚለውን ብቻ ይመርጣሉ እንጂ አብዱል የሚለውን ነገር ሲጨምሩ አይወዱትም። እና እኔ ከልጅነቴም ጀምሬ ቁርአን ጨርሼዋለሁ። ቁርአን ጨርሼ ሐዲስ የሚባለውን ነገር ተምሬዋለሁ። ሄዶ ቁርአን ትጨርሰዋለህ፣ አንድ ጁስ አለ፣ ሁለት ጁስ አለ፣ ሶስት ጁስ አለ እያልክ 30 ጁስ አለው። 30ውን ጁስ ከጨረስክ በኋላ ቁርአን ጨረስክ ማለት ነው። ቁርአን ከጨረስክ በኋላ ሐዲስ የሚባል ውስጥ ትገባለህ። ሐዲስ ማለት የቁርአን ማብራሪያ ማለት ነው። የቁርአን ማብራሪያውን ቁርአኑን ትርጉሙን የምታውቀው ሐዲሱን ስትማር ነው፣ ወይም የቁርአኑን ትርጉም ስትማር ነው። ቁርአን በራሱ ትርጉም አይገባውም፣ ቋንቋው አረብኛ ስለሆነ ትርጉሙን የምታገኘው በሐዲስ ውስጥ ነው የምታገኘው። ስለዚህ የሐዲሱን አራት የሚባል ተምሬያለሁ። ሰፊን፣ ባፈድል፣ ኡንዳ እንደዚህ የሚባል ቁርአኖችን ቀርቼ ማስቀራትና ኢማም ሆኜ ማሰገድ ነው የጀመርኩትና በዛ ሂደት ውስጥ አሰግድ ነበር።
ታሰግድ ነበረ? ኢማም
አዎ። ሱጴ ማለት ጠዋት ለሚሰግደው ወይም 11 ሰዓት ተኩል ላይ ወይም አሁን እንኳን ተሻሽሏል መሰለኝ፣ በድምጽ ምክንያት ተሻሽሏል መሰለኝ። ቀጥሎ ደግሞ ኢሻ የሚባል ሰላት አለ። ኢሻ ማለት በ10 ሰዓት ላይ የሚሰገድ ሰላት ማለት ኢሻ የሚባለው አለ። ኢሻ ማለት በ12 ሰዓት ላይ የሚሰገድ ሶስት ሱጁድ ተብሎ የሚሰገደው ነው። ሶስት ሱጁድ ማለት ሶስት ጊዜ ጎንበስ ቀና የምትልበት ማለት ነው። እና ስለዚህ ከዛ ቀጥሎ መጨረሻኛው ደግሞ ኢሻ ብሎ የሚሰግደው አለ። ማታ 2 ሰዓት ላይ የሚሰግደው አምስቱንም ሰላት አሰግድ ነበር። መሐመድ ረሱል ነው። ሙሐመድ ረሱል ነው። ሙሴ ደግሞ መልእክተኛ ነው። እንደ ነቢይ እንደ መልእክተኛ ነው ነግሮኛል። እኔ ማንንም ጴንጤ ጴንጤ የሚባለውን ነገር ራሱ ያኔ መናፊቅ መናፊቅ ነው። እዛ 7 ሰዓት ላይ ካሰገድክ በኋላ ቀጥሎ ደግሞ ኢሻ የሚባል ሰላት አለ። ኢሻ ማለት
Cut cut cut! እንደዚህ ነው እንደሚያስተማርኩ ከካሜራ ጀርባ እንደዚህ ነው የነገርኩህ። አስርና መግሪብን ረስተሃል አባቴ። አሁን በቃ አያምኑም። እኔ እንደዚህ ነው እንደነገርኩህ። አንዴ አቁሙት። እኔ እንደዚህ ነው እንደነገርኩህ። አስበላህን በቃ አሁን ሁሉም ሰው ውሸት እንደሆነ ያምናል። እንዴ አስርን ሳትጠራ መግሪብን ሳትጠራ ዘለህ ኢሻ ላይ ትሄዳለህ። እኔ እንደዚህ ነው እንደነገርኩህ። ይቅርታ በስህተት ነው ቪዲዮ የተለቀቀው። እንደ አዲስ እንመጣለን። እሺ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞችና እህቶች፣ ይሄንን መልእክቴን እስቲ በተቻላችሁ ቁጥር ለሌላ እምነት ተከታዮች እስቲ አድርሱልኝ። በተለይ በተለይ አንዳንድ ነቢያቶች ነን እያሉ አዳዲስ እየመጡ ያሉ፣ ትናንትና ሙስሊም ውስጥ ኡስታዝ ነበርኩኝ፣ ሼክ ነበርኩኝ እያሉ የሚያወሩ ሰዎች እየሰሩ ያሉትን ስህተት እያወቁ ዝም ብለው የሚያልፉት ከሆነ መልካም፣ ችግር የለውም፣ የራሳቸው ጉዳይ ስለሆነ። ወላኪን ሳያውቁ እውነት የሚመስላቸው ከሆነ ግን እናብራራላቸው እስቲ። አንድ ግለሰብን ቅድም ቪዲዮ ላይ አይቼ ነበር። ያ ቪዲዮ ላይ በጣም በሚገርም መልኩ፣ በሚያስቅም በሚያሳዝንም መልኩ በሰው መሳለቅ ይመስለኛል ያ ነገር። ለስሙ ኢማም ነኝ ሸይኽ ነኝ ያላለው ነገር የለም። ስሙ አብዱልቃዲር ነው ብሏል። በጣም በሚያሳዝን መልኩ ጠዋት ላይ የሚሰገድን ሰላት እንኳ ስሙን አያውቀውም። ጠዋት ላይ የሚሰገደው ሰላት ፈጅር ነው የሚባለው፣ አሊያም ደግሞ ሱብሒ ሰላት ነው የሚባለው። ሱብኤ ነው ያለው። ሱብኤ ሱባኤ ሌላ ነገር ነው እሱ። ሱባኤ እና ሱብኤ ሊገናኝ ይችላል። ሱብሒና ሱብኤ ደግሞ አይገናኝም ጭራሽ ማለት ነው። አንድ ይሄ ነው። ሁለተኛ ነገር ደግሞ 6 ሰዓት ላይ የሚሰገድ ዙሁር የሚባል አለ። ለመልካም ጥሩ ነው፣ ጥሩ እየሄደ ነበር። ከዚያ ስክሪፕቱ ጠፋበትና ያ ወገን ምንድን ነው ያለው? 10 ሰዓት ላይ የሚሰገድ ኢሻ የሚባል አለ። ሰውየው ጀምዕ እያደረገ ነው ማለት ነው። ኢሻ በነገራችን ላይ ማታ እንደ ኢትዮጵያ አቆጣጠር ማታ 2 ሰዓት ላይ የሚሰገድ ሰላት ነው። ከ1:30 እስከ 2 ሰዓት አካባቢ የሚሰገድ ሰላት ነው። ማለትም የሰላቶች ሁሉ መቋጫ ነው ዒሻ ብሎ ማለት። አንድ ሰው ሙስሊም ከነበረና ሰውን ሲያሰግድ ከነበረ የማይሰግዱ ሰዎች ስሙን ያውቁታል። By the way ሰላትን የማይሰግድ ሙስሊም እስቲ አምስቱን ሰላት ጥቀስልኝ በሉት። በእርግጠኝነት በደንብ አድርጎ ይነግራችኋል። አምስቱንም ስም በደንብ አድርጎ ነው የሚነግራችሁ፣ አይሳሳትም። እንኳን ኢማም የነበረ የሚያሰግድ ሰው ይቅርና ማለት ነው። ስለዚህ ባካችሁ እንዲህ ያሉ ሰዎች እናንተን ኪሳችሁን ሊያራቁቱና ሙልጭ አድርገው ሊበሏችሁ ፈልገው እንጂ ስለ እስልምና ምኑንም ተረድተው አይደለም። ስለ እስልምና ምኑንም አውቀው አይደለም። የሰላትን ስም ያላወቀ ሰው ደግሞ ሌላ ስለ እስልምና ያውቃል ብሎ ማሰብ ራሱ ራስን መዋሸት ነው፣ ወይ ደግሞ በሌላ አገላለጽ ይቅርታ አድርጉልኝና ራስን ማጃጃል ነው ያኛው። ስለዚህ ወገኖቼ ፊት ለፊታችሁ ተቀምጠው እንዲህ የሚሉ ሰዎች ለኛ እያዝናኑ ነው ያሉት።
ምክንያቱም ከዙሁር ዘሎ ኢሻ ላይ የሚደርስ ግለሰብ እንዴት አድርጎ በአቋራጭ እዛ እንደደረሰ እኛም ስለማናውቅ ያዝናናናል፣ ያስቀናልን ጭራሽ። ለእናንተ ግን ያሳዝነኛል። ምክንያቱም እንዲህ ያሉ ሰዎችን ትክክል እየተናገሩ ነው፣ ከእስልምና ወጥተው እየመጡ ነው ብላችሁ ልታስቡ ስለምትችሉ ማለት ነው። ስለዚህ ለምሳሌ እናንተ በስመ አብ ወልድ መንፈስ ቅዱስ እንደምትሉት ሁሉ ያ ነገር የትኛውም ክርስቲያን ዘንድ እንደማይጠፋው፣ ማንኛውም ክርስቲያን በስመ አብ ወልድ መንፈስ ቅዱስን አይጠፋውም በእርግጠኝነት ማለት ነው። ልክ እንደዚያው ሁሉ የሰላትን ስምም በእርግጠኝነት የትኛውም ሙስሊም አይጠፋውም። ስለዚህ አትሳሳቱ። እንዲህ ያሉ ግለሰቦች ሌቦች ናቸው። እናንተንም ለማጭበርበር የመጡ ስለሆኑ አላህ እኛንም ይጠብቀን፣ እናንተንም ቀጥተኛውን መንገድ ይምራችሁ።
ሙስሊም ነበርኩ አለ። እንግዲህ ከእስልምና ነው ወደ ነብይነት የተቀየረው። ጥሩ ነው። እና ምን አለ? ኢማም ነበርኩ አለ። በአንድ መስጊድ ያሰግድ ነበረ። አስቡት። ቁርአን ቀርቷል። ቁርአን ቀርቶ ጨርሶ ከዛም አልፎ ሐዲስም ቀርቷል። ጥሩ ነው። ማሻአላህ። አስባችሁታል? ይህ ሁሉ የተማረ ሰው የእስልምና ሃይማኖት አምስት ወቅት ሶላቶችን አያውቃቸውም። በሚገርም ሁኔታ ማለት ነው። እኔ ዛሬ አንድ ተራ የሌላ እምነት ተከታይ ሙስሊሞች የሚሰግዱት ሶላት ምን ምን ይባላል ብለው እስከነ ሰዓቱ እስከነ ስሙ ድብና አድርጎ ይነግረኛል። በእውነት ነው የምላችሁ ያለማካበድ። እኔ እኮ በጣም የሚገርመኝ ነገር እስክርቢት ምን አለ ሲያነቡ ደህና አድርገው ቢያነቡ፣ በቃ የሚሰጣቸውን እስክርቢት ቢያንስ በቃላቸው ቢይዙ፣ እንዴት የሰው ልጅ እስከዚህ ጥግ ድረስ ይወርዳል ጎበዝ? ሌላ ደግሞ ዋና ላስተላልፍ የመጣሁት መልእክት እኔ ስለ ሃይማኖት ለዋራ ፈልጌ ሳይሆን እንዲህ አይነት ቪዲዮዎች ስታዩ የማንኛውም እምነት ተከታይ ብትሆኑ ማለት ነው የወንድምነቱን ልምከራችሁ። በእውነት በእውነት እላችኋለሁ አትገረሙ። ምንም ሊገርማችሁ አይገባም።
7 ሰዓት ላይ ካሰገድክ በኋላ ቀጥሎ ደግሞ ኢሻ የሚባል ሰላት አለ።
አሱርና መግሪብሳ? አንተ የውስኪ ጣሳ የሆንክ ሰውዬ ማለት ነው። አስርና መግሪብን ዘለልከው እኮ።
መሐመድ እኮ የ6 ዓመት ልጅ አግብቶ በ9 ዓመቷ የደፈረ፣ ብዙ ሴቶችን አግብቶ ሴሰኝነትን ያስተማረ ብለን ነው የምናምነው። አላህ የሚባል ነገር ይኑር አይኑር ማናቅ፣ ግን መሐመድ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ቅድስት ያነሳሽው ሀሳብ እንደ ነውር ተቆጥሮ ወይም ሙስሊሞችን ያበሳጫል ተብሎ ታስቦ ከሆነ በመጽሐፍ ቅዱስ ነው የምንመዝነው። መጽሐፍ ቅዱስ እንደሚታወቀው የእግዚአብሔር ቃል ነው። እግዚአብሔር በመጽሐፍ ቅዱስ ላይ ምንድን ነው ያለው? ትዳሯን የምትፈታ የካህን ልጅ በእሳት ትቃጠል ብሏል። ስለዚህ እግዚአብሔር ትዳር የምትፈታ የካህን ልጅ በእሳት ትቃጠል ብሎ ካዘዘ ሴት ልጅ በየትኛው እድሜዋ ማግባት እንዳለባት አላስቀመጠም። ነብያችንን ከመውቀስሽ በፊት እግዚአብሔርን ውቀሽ። እንግዲህ እግዚአብሔር ፈጣሪ ነው። መቼም ፈጣሪ ከነብይ ይበልጣል። ስለዚህ ፈጣሪ ሴት ልጅ በየትኛው እድሜዋ ማግባት እንዳለባት ካላስቀመጠ ነብያችን ሊወቀሱ አይገባም። እንደውም አንቺ ክርስቲያን ነሽ አይደለም? ፈጣሪ ከሰማይ ድረስ ወርዶ ሊያድነን መጥቷል ተብሎ እንግዲህ ምድር ላይ የመጣው ፈጣሪ ሴት ልጅ በመቼ እንኳን ማግባት እንዳለባት አላስቀመጠም። እስኪ ሌላ ላምጣልሽ። እንግዲህ ነቢያችን አለይሂ ሰላቱ ወሰላም አይሻን በ9 ዓመቷ ማግባታቸው እንደነውር ከተቆጠረ እግዚአብሔር በመጽሐፍ ቅዱስ ላይ ህፃናትን እፈጠፍጣለሁ፣ የእርጉዝ ሴት ሆድ እቀዳለሁ ይላል። እንዴት ነው የሚታየው? ቆይ ትንቢተ ሆሴዕ ላይ እንደዚህ ይላል፣ ሰማርያ በአምላኳ ላይ አምጻለችና በደሏን ትሸከማለች፣ በሰይፍ ይወድቃሉ፣ ህፃናቶቻቸውም ይፈጠፈጣሉ፣ እርጉዞቻቸውም ይቀደዳሉ ይላል። እንግዲህ ፈጣሪ የእርጉዝ ሆድ የሚቀድ ከሆነ፣ ህፃናት የሚፈጠፍጥ ከሆነ ነቢያችን አለይሂ ሰላቱ ወሰላም አይሻን በ9 ዓመቷ መግባታቸው እንዴት እንደነውር ይታያል። ለእርጉዝ ሆድና ለህፃናት የማያዝን አምላክ እያለ መዝሙረ ዳዊት ላይ ህፃናቶችሽን ይዞ በአለት ላይ የሚፈጠፍጣቸው የተመሰገነ ይሁን ይላል። እንግዲህ ህፃናትን መፈጥፈጥ እንዴት ይታያል? እንደምትመለከቱት ይህንን ሰርግ መስቀል አናቷ ላይ አድርገው እየዳሯት ነው። መስቀል ቤዛችን ነው፣ መስቀል ኃይላችን ነው ይባላል። ነገር ግን መስቀሉ ሴት ልጅ በየትኛው እድሜዋ መግባት እንዳለባት አላስተማራቸውም። ኢትዮጵያ የክርስቲያን ደሴት ናት ይባላል። የክርስቲያን መንግስት ነው የሚያስተዳድራት። ክርስትና ደግሞ ሃይማኖት ነው። ሃይማኖት ደግሞ ፈጣሪ ያለበት ነው። ፈጣሪ ደግሞ ማህበረሰቡ እንዴት እንደሚተዳደር ያስተምራል። ስለዚህ ፈጣሪ ያላስተማረውን ነገር በነቢያችን አለይሂ ሰላቱ ወሰላም ላይ ነውር ማድረግ ይሄ ሞኝነት ነው። አላህን አናውቀውም ላልሽው አምላካችን አላሁ ሱብሃነሁ ወተዓላ እኔ አምላክ ነኝ፣ እኔ አላህ ነኝ ብሎ ስለ ማንነቱ እውቅና የሰጠበት መረጃ ያለን አልሐምዱሊላህ ረብል ዓለሚን። ለአንቺ ብላኝ እንጂ የምታምኒበት ነገር ሁሉ መረጃ የሌለው። ለምሳሌ ኢየሱስን ፈጣሪ ነው ትያለሽ። ኢየሱስ እኔ ፈጣሪ ነኝ አላለም። እሱን የሚያውቁት ሰዎች ራሱ ፈጣሪ ነው አምልኩት ብለው ፈጣሪም ነው ብለው አላመለኩም። ሌላው እንኳ ቢቀር አሁን ዛሬ ለስድብ ያወጡሽ እነዛ ስዕል አድኖዎች የማን እንደሆኑ ማን እንደሳላቸው አይታወቅም። እነዚህ ስዕል አድኖዎች ላይ ያሉት ሰዎች እኛ ከፈጣሪ ጋር እናስታርቃችኋለን ለምኑን ተለማመኑን አላሉም። የባለቤት እውቅና የላቸውም። ተግባብተሻል። አንቺ የምታመልከው አምላክ የባለቤትና እውቅና ሰጠን፣ ፈጣሪ ነኝ አላለም። ማርያም የፈጣሪ እናት ናት፣ ከፈጣሪ ልጇ ጋር ታማልዳለች፣ እውቅና አልሰጠችሽም። ታውቂያለሽ፣ የባለቤት እውቅና የሌለበት ያልተጻፈ ያልተባለ ነገር ነው የምትከተይው። እኛ ግን በተጻፈ በመረጃ ነው የምንሄደው። ተግባብተናል። የባለቤት ማንነት እንኳ እስኪ ይኑርሽ። ማንኛውም አላህ አናቅም ላልሽው አዲስ የመጣው የክርስትና ሃይማኖት የአምላክ ስም አላህ ነው እያሉ ነው ነቢያቶች አምላካቸውን አላህ ብለውታል። በመካከለኛው ምስራቅ።
መሐመድ እኮ
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እኛ እንደናንተ ልቅ አይደለንም። የሰው እምነት እንዳንሳደብ እምነታችን ይከለክለናል። ነገር ግን ችግሩ ከእምነታችሁ ጋር ሳይሆን የእምነቱ ተከታይ የሆናችሁ እንዳንቺ ያለ ቆሻሻ፣ ንግግራችሁ የዘቀጠ፣ ለእምነታችሁ ራሱ ቦታ የሌላችሁ ውሸታም ናችሁ። ትክክለኛ አማኝ ብትሆኑ በዛው ባላችሁበት እምነት ላይ ራሱ ሆናችሁ የሰው እምነት አትሳደቡም፣ የሰው ነብይ አትሳደቡም። ባታምኑባቸው አልተሳደበችም እች ልጅ፣ አላምንባቸውም ነው ያለችው። የመሀይምነት ውድድር ቢኖር አንደኛ ደረጃ ላይ የምትገኙ ቆሻሾች አላችሁ እምነቱ ተከታይ ውስጥ። ይሄ ልታውቁት ይገባል። እምነታችሁን ግን አንሳደብም። የዘቀጣችሁ አላችሁ፣ ቅን ልቦና ያለው እንዳለ ሁሉ ቆሻሾች አላችሁ።
ምንድን ነው እኔም ደግሞ አንዲት ሙስሊም እህቴ ከእመቤታችን ምስል ጋር ፎቶ ተቀነባብሮ ብዙ ብዙ ነገር ተብሏል፣ እሷን ብላለች። እና ይህንን ፎቶ የፖሰተው ማን ነው ነው ትልቁ ጥያቄ እንጂ ይሄ የእሷ ንግግር እኔ ከምንም አልቆጠርኩትም እውነቱን ለመናገር ማለት ምክንያቱም እሷ ሲጀመር ጥሩ ሰው ነች ከድሮም ጀምሮ።
ቆይ እኔ የምለው የዚች እህቴ ቪዲዮ ጨርሼን ያዳመጥኩት እቺ ልጅ ጥፋቷ የቱ ጋ ነው ግን? ቪዲዮውን አጥፉልኝ እኔ በዚህ አላምንም አለች። እቺ ልጅ ሙስሊም ናት፣ አታምንበትም። በማታምነው ነገር አቀናበራችሁባት። ሙስሊም ናት። እናንተ ቢሰራባችሁ ኖሮ ወታችሁ ትናገራላችሁ፣ እርግጠኛ ነኝ። እቺ ልጅ ተናገረች አጥፉልኛለች፣ በትህትና ማጥፋት እንጂ ቪዲዮ መሰራት መሰደብ የለባትም። ሲጀመር ጥፋተኛ እኮ እቺ ክርስቲያኗ ናት እንጂ እሱ አይደለችም። ሙስሊም መሆኗን እያወቀች በዚህ እንደማታምንበት እያወቀች ለእሷ ማስተላለፍ እውነት ብታከብራ ኖሮ የምትወዳ ቢሆን ኖሮ በራሷ ሃይማኖት በራሷ ነገር ታመሰግናን ነበረ። አይደለም እንዴ? በቃ አጥፉልኛለች፣ ማጥፋት ነው። ምንድን ነው ይናል ቪዲዮ? እኔ ቪዲዮን ስሰማ የእሷን ቪዲዮ ስሰማ ምንም ነገር የለውም ለነገር ነው እንጂ ምንም ነገር የለውም ብላለች። እውነቷ ነው።
መሐመድ አናምንም። መሐመድ እኮ የ6 ዓመት ልጅ አግብቶ በ9 ዓመቷ የደፈረ ብዙ ሴት።
ፊዳከ አቢ ወኡሚ ያ ረሱላላህ። አንቺ ልቃፍ ማንን ወክለሽ ነው የምትናገሪው? አንቺ እኮ አሁን ራስሽ አስተዳደግሽን ስዳደግነትሽን እና ይሄ ልቃፍሽን ይሄ ገደብ የሌለው ስነ ስርዓትሽን ነው ወጥተሽ እያሳይሽን ያለ ነው እንጂ አንቺ ማንንም አትወኪም። ማንም የኢትዮጵያ ክርስቲያን ወክለሽ እንደ አንቺ ይቺ ልጅ ወጣች። ይሄን እነዚህን ስዕሎች እያቀናበራችሁ አታድርጉብኝ አለች። መብት አላት የላትም? ያጀማ በእውነት ላይ እውነትን አስደግፋችሁ መብት አላት። በቃ የራሱ ሃይማኖት አላት፣ እናንተም የራሳችሁ። እኔ አንድን ክርስቲያን ጓደኛዬን ማቃት አንድ ክርስቲያን ሰው እንኳን አደረሰሽ ለማለት መንዙማ አቀናብሬ ነው እንዲመላት ይህ ነገር ፍለጋ ነገር ኩስኮሳ ካልሆነ በስተቀር ማለት ነው። አትቆስቆሱብን እሺ፣ ሰላም እንሆንበት። ፖለቲካውን ዞር ብላችሁም ወደ ሃይማኖት አትግቡብን። በቃ ሁሉም የራሱ ሃይማኖት አለው። ሁሉም በየራሱ ያመልካል፣ የራሱን እንትን ይላል። ግን ሁሉም ተከባብሮ ነው መኖር ያለበት። እኔ ወጥቼ እሷ በቃ አላምንባቸውም ነው ያለችው። በእነዚህ ስዕሎች ለእኔ አንድ ሰው ካላመነበት አኪድ እናንተ በእስልምና የማታምኑ ከሆነ ምንም ላይ የሌለና ምንም ሊያደርግልኝ የሚችል ይሄ እኮ ውስጥ ያለውን ነገር ነው እሷ ወጥታ የተናገረችው። ስለዚህ መብቷን አክብሩላት፣ መብቷ ነው። እናንተም ደግሞ አዎ እኔም በእናንተ በፈጠራችሁ አላህ አላምንም በነቢያችሁም አላምንም በሉ። ስድብ እላፊ ንግግር ግን አያስፈልግም። ሲጀመር አንዳንድ ዝላኖች ካልሆኑ በስተቀር ወጥተው እንደዚህ እንትን አይሉም። ይሄ አንቺ ክርስትናን አትወኪም፣ እኔም በሆን እስልምናን አልወክልም። ግን ለዚህ ለተናገርሽ ለቃፍሽ ገደብ አብጅለት።
ገደብ አብጅለት።